بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞች እንዴት ናችሁ? نحمد الله على كل حال። እንደሚታወቀው أحكام التجويد باب ما يراعى لحفص ላይ ደርሰናል። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم። ውድ እህት ወንድሞቼ፣ እንደሚታወቀው قراءة القرآن الكريم ينقسم إلى قسمين ብለን አይተናል። የቁርአን አቀራር ለሁለት ይከፈላል። قراءة أصول በመባልና እንደዚሁም قراءة فرش በመባል ይታወቃል ብለን አይተናል ማለት ነው። قراءة أصول ማለት መሰረታዊ አቀራር እንደማለት ነው። እሱ ሁሉም ቁራዎች የሚግባቡበት ነው። قراءة أصول ማለት መሰረታዊ አቀራር የሚባለው ነው። መሰረታዊ አቀራር ማለት ደግሞ እንደ ተንዊን፣ ኑን ሳኪናን ወይም ደግሞ እንደ ኢድጋም፣ እንደ እኽፋ፣ እንደ እቅላብ፣ እንደዚሁም እንደ ሙዱድና وما أشبه ذلك ይህንን የመሳሰሉትን ሁሉንም ማለት ነው። ይሄ قراءة أصولية ይባላሉ። ሁሉም ቁራዎች ይግባቡበታል ማለት ነው። ሁለተኛ قراءة فرش የምትባል ነው። قراءة فرش ማለት ደግሞ ሁሉም ቁራዎች ከሌሎቹ ለየት የሚሉበት ነው። ሁሉም ቁራዎች ሐፍስ ከወርሽ፣ ከኸለፍ፣ እንደዚሁም ከእብኑ ከሲር፣ ከእብን ዓምር ሁላቸውም ከሌሎቹ ሌላው ቁራዎች ከሌላው ለየት የሚልበት ቃላቶች ናቸው። እነዚህ قراءة فرش ይባላል ማለት ነው። ስለዚህ ይህንን አስመልክቶ رواية حفص عن عاصم ከሌሎቹ ለየት የሚልበት ከሊማቶች ቁርአን ውስጥ እነሱን ነው የምናየው ማለት ነው። ሁሉም ቁራዎች እንደሚለያዩ ሁሉ በተወሰኑ ከሊማቶች ላይ رواية حفص عن عاصم ከሌሎቹ ለየት የሚልበት ከሊማቶችን እናያለን ማለት ነው። ባሳለፍነው ትምህርታችን ወደ 16 ከሊማቶችን አይተናል። 16ኛ ላይ ያየነው سكتة حفص የምትባለውን ያየነው በሐፍስ ሪዋያ አቀራር ዝምታ ወይም ሰክታ የሚደረግበት ከሊማቶችን አይተን ነው ያቆምነው ማለት ነው። እነሱም ደግሞ سكتة حفص የምትባለው ወይም በ رواية حفص عن عاصم አቀራር ሰክታ የሚደረግበት ከሊማቶችን አይተን ነው ያቆምነው ማለት ነው። እነሱም ደግሞ አራት ከሊማቶች ናቸው። በ رواية حفص عن عاصم አቀራር ውስጥ ቁርአን ውስጥ አራት ከሊማቶች ላይ ዝምታ ማስገኘት ዋጅብ ነው፣ ሱና አይደለም፣ ዋጅብ ነው። በ رواية حفص عن عاصم አራት ከሊማቶች ላይ በዝምታን ማለፍ ዋጅብ ይሆናል ማለት ነው። እነሱም ማን ማን ናቸው? መጀመሪያ ሱረቱል ካህፍ ላይ عوجا የምትል ከሊማ ላይ ዝምታን ወይም ሰክታ ማስገኘት ዋጅብ መሆኑን፣ ሁለተኛ ሱረቱ ያሲን من مرقدنا የምትል ከሊማ ላይ ሰክታ ማምጣት ዋጅብ መሆኑን፣ ሶስተኛ ሱረቱል ቅያማ من راق የምትል ከሊማ ላይ ዝምታ ማስገኘት ዋጅብ መሆኑ፣ አራተኛው ሱረቱል ሙጠፊፊን كلا بل ران على قلوبهم የምትል ከሊማ ላይ ዝምታ ማስገኘት ዋጅብ መሆኑን በ رواية حفص عن عاصم ግዴታ መሆኑን ያስተምረናል ማለት ነው። ተምረን ነው ያቆምነው ማለት ነው። ከነዚህ አራት ቦታዎች ውጪ በ رواية حفص عن عاصم አቀራር ሰክታ ቁርአን ውስጥ አለ ወይ ለምለው፣ نعم አለ። ከነዚህ ውጪ እነዚህ ዋጅቦች ናቸው። እነዚህ አራቶች አሁን የቆጠርነው ሰክታ ዋጅባ ነው። በ رواية حفص عن عاصم ግዴታ ነው ሰክታ ማስገኘት ማለት ነው። ከነዚህ አራት ዋጅባቶች ውጪ ሰክታ አለ? አዎ፣ ሁለት ሰክታዎች አሉ። وأما السكتات الجائزة ففي الموضعين፣ ጃኢዝ የሆነችው ሰክታ በ رواية حفص عن عاصم ሁለት ቦታ ላይ ቁርአን ውስጥ ይገኛል ማለት ነው። እነሱም ደግሞ في نهاية سورة الأنفال ና بين نهاية سورة الأنفال ና وبين بداية سورة التوبة ማለት ነው። መጨረሻ ሱረቱል አንፋልና መጀመሪያ ሱረቱ ተውባ መካከል ሰክታ ማስገኘት ጃኢዝ ነው ማለት ነው። አንደኛው እዛ ጋ ነው። አንደኛው በሱረቱ ተውባና ሱረት አንፋል መካከል ሰክታ ማስገኘት ሱና መሆኑን ማለት ነው፣ ጃኢዝ መሆኑን። እሱም ደግሞ እዛ ቦታ ላይ በሶስት ሁኔታ ይቀራል። ከነዛ ከሶስት ሁኔታዎች ውስጥ አንደኛው በሰክታ መቀራት ነው። ሁለተኛ በወቅፍ ነው። ሶስተኛው ደግሞ በወስል መቀራቱ ነው ማለት ነው። ሁለተኛው ሰክታ ጃኢዛ በ رواية حفص عن عاصم የሚገኝበት ከሊማ ሱረት አልሓቃ ላይ አንቀጽ 28 እና አንቀጽ 29 መካከል የሚገኘው ከሊማ ነው። እሱም ደግሞ ማ አግና ዐኒ ማሊየህ ሀለከ ዐኒ ሱልጣንየህ የምትል ከሊማ ናት። እቺ ከሊማ በሁለት ትቀራለች። አንደኛ በኢድጋም ይቀራል፣ ሁለተኛ ደግሞ በሰክታ ይቀራል። በላጩም ደግሞ በሰክታ መቀራቱ ነው ይላሉ። 17ኛ ከሊማ برواية حفص عن عاصم አቀራር ከሌሎቹ ለየት የሚልበት قراءة رواية حفص عن عاصم፣ قراءة حفص عن عاصم ከሌሎቹ ለየት የሚልበት ከሊማ ሃኡል ኪናያ ነው። ሃኡል ኪናያ ላይ ነው። ሃኡል ኪናያ رواية حفص عن عاصم በሳኪና የሚቀራቸው አሉ። እንደዚሁም ያለ መደ ሲላም የሚቀራ ሃኡል ኪናያቶች አሉ ማለት ነው። برواية حفص عن عاصم አንዳንድ ቦታ ላይ በሳኪና አድርጎ የሚቀራቸው፣ አንዳንድ ቦታ ላይ ደግሞ ያለ መደ ሲላ የሚቀራቸው ማለት ነው። አንዳንድ ቦታ ላይ ደግሞ መደ ሲላ መሆን የሌለበትን እንደ ቃዒዳ በመደ ሲላ የሚቀራቸው ከሊማቶች ሃአል ኪናያዎች አሉ ማለት ነው። እነሱ እናያለን። አንደኛ ሃአል ኪናያ በሳኪና የሚቀራበት ወደ ሶስት ቦታ ላይ ይገኛሉ ማለት ነው። አንደኛው ሱረቱ አዕራፍ ላይ كلمة أرجه የምትል ከሊማ ሃአል ኪናያውን በሳኪና ይቀራል፣ በሳኪና ትቀራለች برواية حفص عن عاصم ማለት ነው። እንደዚሁም ሱረቱ ሹዓራ ላይ أرجه የምትል ከሊማ፣ أرجه የምትል ከሊማ ያው ይመሳሰላሉ፣ አንድ ከሊማቶች ናቸው። ሱረቱ ሹዓራ ላይ ያለው እንደዚሁም ሱረት አዕራፍ ላይ ያለውም كلمة أرجه ናት። ሁለቱም በሳኪና ትቀራለች ማለት ነው ሃአል ኪናያዋ። ሶስተኛው ሱረቱ ነምል ላይ فألقه የምትል ከሊማ ናት። እነዚህ ሶስት ሃአል ኪናያቶችን رواية حفص عن عاصم በሳኪና ይቀራል ማለት ነው። رواية حفص عن عاصم ወይም የሐፍስ ሪዋያ በሳኪና ነው የሚቀራው ማለት ነው። ሶስተኛ ሃአል ኪናያ ያለ መደ ሲላ የምትቀራበት ቦታ برواية حفص عن عاصم ሱረቱ ተንዚል ላይ ነው። يرضه لكم የምትል ከሊማ يرضه يعني من غير مد الصلة ማለት ነው። ሳንስባት يرضه لكم ብለን ነው የምንቀራት ማለት ነው برواية حفص عن عاصم። ሶስተኛ ሃአል ኪናያ ويتقه የምትል ከሊማ ናት። ይቺ ከሊማ ሱረቱ ነምል ላይ ትገኛለች። ከሃአል ኪናያ በፊት ቃፉ በሳኪና ይቀራታል። ከቃፉ በኋላ ደግሞ ሃኡል ኪናያ መጥቷል። ሃአል ኪናያውን من غير مد الصلة ይቀራታል ማለት ነው። አምስተኛው ሃአል ኪናያ برواية حفص عن عاصم ሱረት ፉርቃን ላይ ባለሳሳት አንቀጽ 86 ይመስለኛል ويخلد فيه مهانا የምትል ከሊማ በመደ ሲላ ይቀራታል ማለት ነው። እዚህ ቦታ ላይ እንደ ቃዒዳ ብናየው ያለ መድ መቀራት አለባት ነበር። ምክንያቱም ከሳ በፊት ሳኪና ስለሆነ ማለት ነው። ከሳ በፊት ሳኪና ስለመጣ እንደ ቃዒዳ ስናየው ያለ መድ መቀራት ነበረባት። ነገር ግን برواية حفص عن عاصم በመድ ነው የምትቀራው ማለት ነው። ሀአ በመድ ስላ ትቀራለች። ويخلد فيه مهانا እንደዚህ ለሁለት ሐረካ ስበን እንቀራታለን ማለት ነው برواية حفص عن عاصم። ሌላው 18ኛ ከሊማ رواية حفص عن عاصم ከሌሎቹ ቂራአ የሚለይበት ቦታ إظهار النون عند الواو في كل من سورة يس እና ሱረቱል ቀለም ላይ። 18ኛ ከሊማ رواية حفص عن عاصم ለየት የሚልበት ከሊማ ኑንን በኢዝሃር መቅራት ላይ ነው። ሁለት ቦታዎች ላይ፣ እሱንም ሁለት ቦታ ላይ ኑን መቶ يعني ከኑን ሳኪና በኋላ ኢድጋም የሚደረግበት ሐርፍ መጥቶ ነገር ግን በኢዝሃር የሚቀራበት ከሊማቶች ሁለት ቦታዎች ላይ ይገኛሉ ማለት ነው برواية حفص عن عاصم። እነሱም ደግሞ ሱረቱ ያሲን መጀመሪያ ላይ እና ሱረቱል ቀለም መጀመሪያ ላይ ነው። እንደ ቃዒዳ ስናየው እነዚህ ከሊማቶች ከኑን ሳኪና በኋላ ዋው ቢመጣ ኢድጋም ናቅስ መሆን ነበረበት። ምክንያቱም እዚህ ጋር يس والقرآن الحكيم እዚህ ጋር ከኑን ሳኪና በኋላ على طول የመጣው ዋው ነበር። ስለዚህ ሪዋየት ሐፍስ አን ዓሲም እነዚህ ሁለት ቦታዎች ላይ እንደዚሁም በኢዝሃር ይቀራታል ማለት ነው። ኑን والقلم وما يسطرون እነዚህ ሁለት ከሊማቶች ላይ መሆን የነበረበት ኢድጋም ናቅስ መሆን ነበረበት ማለት ነው። ነገር ግን ሪዋየት ሐፍስ አን ዓሲም እነዚህ ሁለት ከሊማቶችን፣ እነዚህ ሁለት ኑን ሳኪናን ከነሱ በኋላ ዋው ቢመጣም በኢዝሃር ይቀራሉ ማለት ነው። 19ኛ፣ ሪዋየት ሐፍስ አን ዓሲም ከሌሎቹ አቀራር የሚለይበት ከሊማ إدغام الثاء في الذال፣ ሐርፈ ታን ወደ ዛል መጨፍለቁ ነው። في قوله تعالى يلهث ذلك የምትል ከሊማ ሱረቱ አዕራፍ ላይ ኢድጋም በኢድጋም እንደምትቀራ በሁለቱም ይቀራል። ነገር ግን በኢድጋም መቅራቱ እንደሚበልጥ ማለት ነው። እንደዚሁም ሐርፈ ልባ ሪዋየት ሐፍስ አን ዓሲም ሐርፈ ልባ ወደ ሚም በመጨፍለቅ ይቀራል ማለት ነው። ሱረቱ ተውባ፣ ሱረቱ ሁድ ላይ اركب معنا የምትል ከሊማ በሁለቱም መቅራት ይቻላል። ነገር ግን ሪዋየት ሐፍስ አን ዓሲም በኢድጋምም መቅራት ይቻላል ማለት ነው። ሌሎቹ اركب معنا በማለት ይቀራሉ። ነገር ግን ሪዋየት ሐፍስ አን ዓሲም በሁለቱም ይቀራል። በላጩ በኢድጋም መቀራታ ነው ማለት ነው። ኢድጋም ካሚለን ሙሉ መጨፍለቅ ማለት ነው። ለምን? ሙተጃኒስ ሕሩፎች ስለሆኑ ማለት ነው። ሁለቱም يلهث ذلك የሚለውንም እንደዚሁም اركب معنا የሚለውም ሁለቱም ሙተጃኒሰይን ሕሩፍ ሙተጃኒሰይን ስለሆኑ ወይም ደግሞ በመውጫ የሚቀራረብ ከአንድ ቦታ ስለሚወጡ ማለት ነው። መውጫቸው አንድ ቦታ ላይ ስለሆነ ማለት ነው። በሲፋ ቢለያዩ። እንግዲህ 10ኛ ከሊማ ሪዋየት ሐፍስ አን ዓሲም ከሌሎቹ አቀራሮች የምትለይበት ከሊማ إدغام الطاء في التاء፣ የጣ ሐርፍን በመጨፍለቅ ነው ወደ ታ ሐርፍ ማለት ነው። የጣ ሐርፍን በመጨፍለቅ ነው ወደ ታ ሐርፍ ማለት ነው። እሱም ደግሞ ከሊመተ በሰጣ የምትል ከሊማና አሐጥቱ የምትል ከሊማ ናት። በሰጣ ሱረቱል ማኢዳ አንቀጽ 28 ላይ የምትገኘው በኢድጋም መቀራቷን ማለት ነው። ኢድጋም ናቅስ ተደርገው ማለት ነው። እንደዚሁም አሐጥቱ የምትል ከሊማ፣ እነዚህ ሁለት ከሊማቶች ሪዋየት ሐፍስ አን ዓሲም በኢድጋም ይቀርዋታል። እሱም ደግሞ ኢድጋም ናቅስ አድርጎ ማለት ነው። እሱም ደግሞ ኢድጋም ናቅስ አድርጎ የመጀመሪያው ከሊማ ሱረቱል ማኢዳ አንቀጽ 28 ላይ ትገኛለች። ሁለተኛ ደግሞ ሱረት አሐጡ የምትል ከሊማ ሱረት እነምል አንቀጽ 22 ላይ ትገኛለች ማለት ነው። ሐርፈ ጣን ወደ ታ መጨፍለቅ እንዴት ነው? ኢድጋም ናቅስ አድርገን ማለት ነው። ምክንያቱም ኢድጋም ናቅስ የምንልበት ምክንያት ጠንካራ ሐርፍ ወደ ደካማ ሐርፍ በሚጨፋለቅ ጊዜ ሙሉ በሙሉ ሊጨፋለቅ አይችልም። ምክንያቱም ጣ من أقوى الحروف ከጠንካራ ሕሩፎች ስለሚቆጠር፣ ጣ ደግሞ ከደካማ ሕሩፎች ስለሚቆጠር ማለት ነው። ስለዚህ ጠንካራ ሐርፍ ወደ ደካማ ሐርፍ በሚጨፋለቅ ጊዜ ሙሉ በሙሉ ሊጨፋለቅ አይችልም። የተወሰነ ከጠንካራ ከዛ ከተጨፋለቀው ሐርፍ የእሱ ባህሪ መቅራት ስላለበት ማለት ነው። ስለዚህ ነው ኢድጋም ናቅስ የተባለው። እዚህ ጋር አሁን እየቀረ ያለው የጣ ወይም የተጨፋለቀ ሐርፍ ባህሪ እየቀራ ነው። እሱም ደግሞ እጥባቅ ነው። የእጥባቁ ባህሪ እየቀራ ነው። እንዴት ነው የምንቀራው? አሐጡ አሐጡ እንደዛ ነው። በዚህ መልክ ነው የምንቀራው ማለት ነው። ወደ ታ ሳናልፍ በፊት የጣ ባህሪውን እናመጣለን ማለት ነው። እሱም ደግሞ ምንድነው? የእጥባቁን ባህሪ እንቀራለን። በሰጠ በሰጠ አሐጡ በዚህ መልክ እንቀረዋለን ማለት ነው። ኢድጋም ናቅስ አድርገን ማለት ነው። ይህንን ከሊማ ሪዋየት ሐፍስ አን ዓሲም ለየት ከምልበት ከሊማቶች ውስጥ አንዱ ነው ማለት ነው። 11ኛው ከሊማ ሪዋየት ሐፍስ አን ዓሲም ለየት የምልበት ከሊማ ከሊመት አለም ነኽሉኩም የምትል ከሊማ ናት። እቺ ከሊማ በሁለት ትቀራለች። ብሪዋየት ሐፍስ አን ዓሲም በሁለት አይነት ትቀራለች። ያው ቁራዎቹ መካከል ኺላፍ ቢኖርም ማለት ነው። ኢድጋም መደረጓ ላይ ተግባብተው ነገር ግን هل هي إدغام كامل أم هي إدغام ناقص የሚለው ላይ ተለያይተውበታል ማለት ነው። ነገር ግን በሪዋየት ሐፍስ አን ዓሲም በሁለቱም ትቀራለች።
በላጩ ግን በኢድጋም ካሚል መቅረቱ ነው። በኢድጋም ካሚልም ትቀራለች፣ በኢድጋም ናቅስም ትቀራለች ብለው በሁለቱም برواية حفص عن عاصم በሁለቱም ትቀራለች። ነገር ግን برواية حفص عن عاصم በኢድጋም ካሚል መቀራቷ ነው በላጭ የሚሆነው ማለት ነው። እንግዲህ ውድ እህት ወንድሞቼ፣ ክታብ ተጅዊድ ትምህርታችን እዚህ ላይ የሚበቃ ይሆናል። اللهم علمنا ما ينفعنا وانفعنا بما علمتنا إنك أنت العليم الحكيم. وإلى هنا تم ما يسر الله تعالى جمعه في هذا الكتاب المتواضع، والله أسأل أن ينفع به الطلاب والدارسين والمحبين لتلاوة كتاب الله تعالى حق تلاوة، وأن يجعل هذا العمل خالصا لوجه الله الكريم وسببا للفوز بجنات النعيم. كما أسأله سبحانه أن يجعل القرآن العظيم ربيع قلوبنا ونور صدورنا وجلاء همنا وغمنا وسائقنا ودليلنا إلى جناته، إنه سميع مجيب.